እንደናንተ ሀገር እንኳን በጣም ብዙ ጫካ አለ። በእኛ ሀገር ይሄን ለማስረዳት በጣም ከባድ ነው። አንዳንድ ሀገር በጣም ብዙ ጫካ አለ፣ ብዙ ዛፍ ማለት ነው፣ እንደ አውስትሬሊያ። እና ፈረንጆቹ አንዳንድ ጊዜ ምን ይላሉ? ህይወት አንዳንድ ጊዜ በጫካ ውስጥ እየተራመዱ እንደመሄድ ነው ይላሉ። በጫካ ውስጥ መሄድ በእግራችሁ ሄዳችሁ ታውቁ እንደሆነ ወይ ልጅ ሆናችሁ ወይ አሁን ሰፊ ጫካ ውስጥ በእግር እንደመሄድ ነው። አንዳንድ ጊዜ ጥቅጥቅ ባለ ጫካ፣ ጥቅጥቅ ባለ ደን ዝም እንደው መሄድ መሞከር ነው ይላሉ። ለምንድን ነው ጥቅጥቅ ባለ ጫካ ሲኬድ በእግር፣ በመኪና ስለሆነ ነው እንጂ የቀለለን፣ ሲኬድ ብዙ የማይታወቁ ነገሮች አሉ። ብዙ የማይታወቁ ነገሮች አሉ። ለምሳሌ ጥቅጥቅ ባለ ጫካ ውስጥ በእግራችን እየሄድን የጫካውን መጨረሻ ማየት አይቻልም። የደኑ መጨረሻ አይታይም። እስከ መቼ ነው ማወቅ አይቻልም። ሄደን ስንጨርስ ነው እንጂ አይታወቅም። ለምሳሌ ጫካው ምን ያህል ቀረው አናውቀውም። ዝም ብለህ ስትሄድ ያው አንዳንድ ዛፍ ነው እንጂ የሚታየው ፊታችን የቆመ whole ጫካ አይታይም። Whole ጫካ ስለማይታይ መጨረሻው አይታወቅም። መጨረሻው ብቻ ሳይሆን ቅርጹም አይታወቅም። አሁን እየሄድኩበት ያለ ጫካ ምን ይመስላል? ክብ ነው? አራት ማዕዘን ነው? ሶስት ማዕዘን ነው? ሾጣጣ ነገር ነው? መልኩ ምን ይመስላል? አይታወቅም። እርዝማኔው አይታወቅም። Shape ኡ ምን ይመስላል? አይታወቅም። ይህን ሁሉ ለማወቅ ሰው ከፈለገ somehow ቢያገኝ ማለት ነው፣ ከደረሰለት ቢያገኝ ብድግ አድርጎ ወደ ላይ የሚያወጣ ነገር ቢገኝ፣ እየተራመደ ያለውን ሰውዬ በሄሊኮፕተር እንደምንም አድርጎ ብድግ ማድረግ ቢቻል አንድ መጨረሻው ይታያል። ከጫካው በላይ ከደኑ በላይ ስንሆን መጨረሻው ይታያል። እስከዛ ድረስ ነው ይባላል። ውስጥ ሆኖ ያልታየው ከፍ ብሎ ይታያል። ቅርጹም ይታያል። ክብ አሁን አንዳንድ ጊዜ በአውሮፕላን ስትሄዱ አይታችሁ እንደሆነ ጥቅጥቅ ያለው ጫካ እላይ ስንሆን ዝም ብላ ሰዓት የመሰለች ክብ ነገር ትመስላለች። ቅርጹ የሚታወቀው ከፍ ሲባል ነው። ዕንባቆም መጽሐፍ የሚያስታውሰኝ እሱ ነው። ዕንባቆም መጽሐፍ ሲጀምር ዕንባቆም ነብዩ በጫካ ውስጥ ነው navigate ለማድረግ ይሞክሩ። እስከ መቼ ነው አነብላችኋለሁ። እስከ መቼ ነው የዚህ ጫካ መጨረሻ ነው? መጽሐፉ ሲጨርስ እግዚአብሔር በቃሉ ሄሊኮፕተር ማለት ነው ቆይ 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 ላሳይ ብሎ ጡዝ አድርጎት ያበቃል። እሷን እንዲያደርግልን ዛሬ 2019 መጨረሻ ላይ በጫካው ውስጥ ለውስጥ እየሄድን navigate እያደረግን what is going on ለማይገባን ሰዎች እግዚአብሔር ሐሳቡን እንዲገልጥልን እሱን ነው እግዚአብሔር ያደረገው። ላሳያችሁ ዕንባቆም የሚሄድበትን ጫካ። ይሄ በጣም ብዙ complicated የሆነ ጥናት አይጠይቅም። ግን ነቢዩ ዕንባቆም የተነሳበት ጊዜ በጣም አደገኛ ዘመን ነበረ። የስጋት ዘመን ነበር። በጣም ብዙ ስጋት በዓለም ላይ የነበረበት ጊዜ ነበር። Uncertainty፣ ዓለም በሙሉ በስጋት የተሞላበት ጊዜ ነበር። Global ስጋትም ነበረ፣ የሀገር ቤት ስጋትም ነበረ። በጣም ብዙ ነገሮች ወዴት እየሄዱ እንደሆነ አይታወቅም ነበር። አንደኛ ለምሳሌ በነገስት መጽሐፍት፣ በዜና መዋዕል መጽሐፍት ስታነቡ እንደምታገኙት የ empire ለውጥ ነበረ በዓለም ላይ globally ማለት ነው። መንግስት አይባሉም የዛን ጊዜ፣ መንግስት ለአንድ ሀገር ነው። ምንድን ነው የሚባሉት? Empire መሆን አለበት። Empire ማለት ማት ሀገር 127 ሀገር ምናምን እያልን የምንጠራው እንደዛ የሚገዛው ማለት ነው። እና ዓለምን በሙሉ የሚገዛ empire የተቀየረበት ነበር። አሶራውያን የአሶር ግዛት ተወግዶ፣ አሶር ወርዶ፣ የአሶር ተወግዶ የ Babylonians የሚባለው እየተነሳ ነበር። አዲስ ገና ባቢሎን ደግሞ ከርቀት የሚያስፈራ ህዝብ ነው እና እንደው የምታውቁት ይሻላል እና የማይታወቅ ግን የሚያስፈራ፣ በጣም ጨካኝ የሆነ፣ በጣም አረመኔ ናቸው የሚባል፣ በጣም ኃይለኛ የሆነ፣ በጣም ምን እንደሚያመጣ የማይታወቅ ኃያል መንግስት ብቅ ብሏል። ስጋት እና ለእስራኤል በጣም የስጋት ጊዜ ነው። ምንድን ነው የሚያደርገን አሁን? አሶር ያደረገውን እናውቃለን፣ ግን ምንድን ነው የሚያደርገን አሁን? ከዚህ ቀጥሎ ምን ይሆናል? እስከ መቼ ነው ጫካው? ምን ይመጣል? ምንድን ነው የሚመጣው? ምንድን ነው የሚሆነው? ነገ ምን ይዞ ይመጣል? ወገኖች፣ ከፍርሃት ሁሉ ዋናው ፍርሃት የሚመስለኝ እኔ የነገ ፍርሃት ነው። ነገ ምን ይዞ ይመጣል? ባቢሎን ምንድን ነው የሚያደርገን? በጣም ኃይለኛ ስጋት። አሁን ስናነበው በቃሉ ውስጥ እንዲያው በ literature ተጽፎ ምንም ስለማይመስለን ነው እንጂ ይሄ በጣም አስደናቂ ዓለምን ስጋት ውስጥ የከተተ breaking news ነው። ብቅ አለ። በጣም ጨካኝ ነው የሚባል አንድ ባቢሎን። አገር ቤት ደግሞ በይሁዳ ሰውየው በጣም የተንገላታው በዚህ ጆሮው ዓለም ወጥሮታል፣ በዚህ ጆሮው አገር ቤትም ያለው ነገር ምስቅልቅሎ የወጣ ነው። በጣም ትርምስምሱ የወጣ በጣም ብዙ ግልሙትናና immorality ምድሪቱ ተሞልታለች። በጽድቃችን እንኳን እግዚአብሔር ያተርፈናል ብሎ እንዳያስብ በግፍ ተሞልታለች ቤቱ ግፍ። ሁለተኛ ነገሥት ምዕራፍ 23 እስከ 24 ላይ ማንበብ ትችላላችሁ። ሁለተኛ ዜና ምዕራፍ 36 ላይ ያለላችሁ። ኢዮአቄም የሚባል አንድ የ25 ዓመት ልጅ ተነስቶ ምድሪቷን ርኩሰት በርኩሰትና ጣዖት በጣዖት አረጋት። በጣዖት በግልሙትና በግፍ ምድሪቱ ሞላት እና በዚህም አስፈሪ ነው፣ አገር ቤትም አስፈሪ ነው። ይሄ መትረፍ የሚቻልበት ዘመን አይመስልም። ጫካ ነው እና ይጸልያል፣ ይቃትታል፣ ግን ለውጥ የለም እና የጫካው መጨረሻ አልታየው አለ። ነገ ምን ይሆናል አልታየው አለ። ቅርጹ ምንድን ነው? እግዚአብሔር ያለ አይመስልም። እግዚአብሔር የት ነው ያለው? ምን እያደረገ ነው እግዚአብሔር? በዚህ ሁሉ ስጋት መካከል፣ በዚህ ሁሉ global ስጋትና በዚህ ሁሉ የእስራኤል የይሁዳ ስጋት መካከል እግዚአብሔር የት ነው? ምን እያደረገ ነው? ምን እየሰራ ነው? የት እየወሰደን ነው? መጨረሻው ምን ይመስላል? ቅርጹ ምን ይመስላል? ነገ ምን ይመስላል? በስጋት መካከል ሆኖ ያለቀሰው ለቅሶ። ዘመኑ በመከራ ጫካ ስጋት ውስጥ የነበረበት ጊዜ ነው። I think እናንተ ራሳችሁ ተመራመሩበት። የእኛን ዘመን ነው የሚመስለው። በዚህ ሁሉ ዘመናዊ ኑሮ፣ ዘመናዊው ዓለም የሚኖረው በስጋት፣ ነገ ምን ይሆናል ማንም አያውቅም። በጣም ብዙ ስጋት፣ በጣም ብዙ uncertainty። እናንተ ታድላችኋል። በተደላደለ ሀገር maybe እየኖራችሁ ስጋት የላችሁ ይሆናል እንጂ እኛ ቆረስ እንዳለ ልባችን አለን። ይሁን አገር ምን ይሆናል እንጃ። ማን predict ያደርጋል? የስጋት ዘመን፣ የስጋት ዘመን። እንዲያው እግዚአብሔር ትናንት ያደረገው ነገር ነው እንጂ እምነታችን የሚሆነው ያለፈው 3 ዓመት 4 ዓመት አሁን በኢትዮጵያ ነገ ምን ይዞ እንደሚመጣ አይታወቅም። እና ደግሞ ያልቃል ስትል አያልቅም። እስከ መቼ ነው ያልቃል? አንዱን ስናልፈው አንዱ፣ አንዱን ስናልፈው አንዱ፣ አንዱን ስናልፈው አንዱ። አገር ስጋት፣ የሀገር ስጋት። እናንተም ዜና እየሰማችሁ ሳትሰነጠቁ አትቀሩም። አንዳንድ ቀን ሰንጠቅ ያደርጋል። ከአንዱ ወደ አንዱ፣ ከባሰ ወደ ባሰ፣ ከባሰ ወደ ባሰ እና ምንድነው ወጥሮ የያዘ ምትል ስጋት፣ ነገ ምን ይሆናል ስጋት። ልጆቻችን ትምህርት ቤት ይዘን መሄድ እንችል ይሆን ስጋት። ልጆቻችን በሰላም ይመጡ ይሆን ስጋት። እስከ መቼ ነው የሚቀጥለው ስጋት። አገር በስጋት ውስጥ ነው። I think እናንተም እንደዛው መሰለኝ። ጠቅላይ ያደገውም ሀገር ስጋቱ ያው ነው። የተለያየ ነው እንጂ የእኛ የድህነት ነው፣ የእናንተ የብልጥግና ሊሆን ይችላል እንጂ ቋንቋው አማርኛና እንግሊዝኛ ይሆናል እንጂ ስጋት፣ ነገ ምን ይሆናል I don't know። ኢኮኖሚ ምን ይሆናል I don't know። በጣም አንዳንድ ጊዜ ሲሄድ እንደዛ ነው። ሰው በሌላም ሀገር ቢሆን የተወጠረ ነው። በጣም ፖለቲካው እንደ ድሮ አይደለም። Globally ያለው politics እንደ ድሮ አይደለም። Globally ያለው ኢኮኖሚ እንደ ድሮ አይደለም። ትንሽ stability የለውም። ነገ ምን እንደሚሆን አይታወቅም። የሀገር ስጋት፣ የግል ህይወት ስጋት፣ ነገ ምን ሆናለሁ ስጋት፣ የግል ስጋት፣ የቤተ ክርስቲያን ስጋት፣ ነገ ምን ይሆናል we don't know። አገልግሎት we don't know። ህይወት፣ ቤተሰብ we don't know። በግልም በሀገርም ደረጃ በጣም በስጋት ጫካ ውስጥ የዕንባቆም ነገር ውስጥ ነን። አልታወቃችሁና አልጸለያችሁ ይሆናል እንጂ አንዳንዱ ሰው አያየውም። So ነገሩ ሁሉ ሰላም ነው ምናምን ብሎ ይኖራል። ዕንባቆም አይነት ኧረ what is going on ይላል እግዚአብሔር። ኧረ እስከ መቼ ነው ይላል። እና ዘመን ስንሻገር ወንድሞች እናቶቼ፣ ስጋት ዘመን ምንም አይነት ስጋት ይዞ ቢመጣ እንደዚህ ባለ በስጋት በተከበበ ዓለም ውስጥ ጻድቅ እንዴት ይኑር ነው የዕንባቆም ትምህርት። በስጋት በተከበበ ዓለም ውስጥ በስጋት ጫካ ውስጥ ሲሄድ ነገ ምን ይመጣል፣ ከነገ ወዲያ ምን ይመጣል፣ ጫካ ውስጥ በግልም በሁሉም በአገልግሎትም በቤትም በኑሮም በትዳርም በልጆችም ነገ ምን ይመጣል አይነት ጫካ ውስጥና ጥያቄ ውስጥ የሚኖር ሰው፣ የሚመጣው ዘመን የሚያስፈራው ሰው ነገን ሲያስብ እንዴት ይኑር ነው። በስጋት ጫካ ውስጥ ስንኖር እንዴት ጻድቅ እንዴት ይኑር? አብሮ ይስጋ፣ አብሮ በፍርሃት መከራ ይብላ፣ አብሮ እንቅልፍ ይጣ፣ አብሮ ያልቅስ፣ ወይስ እንዴት ይኑር? እንደዚህ ባለ uncertain በሆነ የመጨረሻ ዓለምና በትርምስ የተሞላ ዓለም ውስጥ እንዴት እንኑር? አዲስ ዓመት ሲመጣ ከአዲስ እድል ጋር ነው የሚመጣው፣ ግን ከአዲስ ስጋት ጋር ነው የሚመጣው። የራሱን ጭንቀት ይዞ ይመጣል። የራሱን ስጋት ይዞ ይመጣል። የራሱን ጫካ ይዞ ይመጣል። ጻድቅ በመከራ ጫካ ውስጥ ተከቦ ሲኖር እንዴት ይኑር? ይችን ነገራችሁ 2020 ብንገባ ደስ አይላችሁ? ላሳያችሁ። ምዕራፍ 1 ሂዱ። እኔ የኔ ሀሳብ እንዳይመስላችሁ። ምዕራፍ 1 ቅድም ያነበብነው እኮ ሰውየው ጫካ ውስጥ walk ሲያደርግ ነው። ጥቅጥቅ ብሎበታል። ጥቅጥቅ ርዕሱን ራሱ የሰጠው ነብዩ ዕንባቆም የምባለው ሰውዬ ያየሁት ሸክም ትንቢት ተብሎ ይተረጎማል። አንዳንድ ጊዜ ግን ሸክም ነው። Really, literally ሸክም። ጠዋት ስትነቁ አንዳንዴ በሸክም ነቅታችሁ ታውቁ እንደሆነ ብድግ ሲል ሸክም። ከዛስ ጫካው ሲሄድ እስቲ ተመልከቱ ጥያቄዎቹ ቁጥር 1 ጀምሮ እስከ ቁጥር 4። እስከ መቼ ነው እኔ ስጮህ የማትሰማው? እኔ ዕንባቆም ደስ የሚለኝ፣ ይቅርታ ወሬ ካላበዛባችሁ፣ ዕንባቆም መልእክት ወደ ሰው እንደሌለው ታውቃላችሁ። አሁን ለምሳሌ ትንቢተ ኤርሚያስ ወደ እግዚአብሔርም አለው፣ ግን ወደ ሰውም የሰራዊት ጌታ እግዚአብሔር እንዲህ ይላችኋል አለው። ሕዝቅኤልም ወደ ላይም አለው፣ ግን ወደ ጎንም አለው። እግዚአብሔር እንዲህ ይላችኋል አለ። እንትና እግዚአብሔር እንዲህ ይላችኋል የለውም። ወደ ላይ ብቻ ነው አነጣጥሮ የሚታው። ይሰጋል፣ ግን ስጋቱን ወደ ላይ እነ እከሌን ላጽናና ምናምን ብሎ ሳይሆን ወደ ላይ የተኮሰውን ነው እኛ የምናነበው። እና በጣም I think እንደዚህ አይነት ሁኔታ ውስጥ ገብታችሁ ታውቁ እንደሆነ እስከ መቼ ነው የማትሰማኝ? አትሰማኝም፣ የለህም አንተ። ስለ ግፍ እጮኻለሁ፣ ግፍ ምድሪቷን ሞልቷታል። ስለ ግፍ እጮኻለሁ፣ አትሰማኝም፣ አንተም አታድንም። እጮኻለሁ፣ አታድንም። በደልን ታሳየኛለህ፣ ጠማማነት በፊቴ አለ። አንተም ትመለከታለህ። ዝም ብሎ የሰው ጠማምነት ትመለከታለህ። ግፍ ሞልቷል በፊቴ፣ ጠብና ክርክር overdose አለ፣ ሙጢም ብሏል። አንተም ጭጭ። እና አሁን ሰውየው ግራ የገባው ጠብ አለ፣ ክርክር አለ፣ ጭንቅ አለ፣ ስጋት አለ፣ ጦርነት አለ፣ ግፍ አለ። ግን ሰውየው ግራ የገባው እስከ መቼ ነው ቅርጽ መቼ ነው ማብቂያው? የጫካው ማብቂያ መቼ ነው? አንድ ለምንድን ነው ዝም ያልከው? ፍርድ ለምንድን ነው ድል ነስቶ የማይወጣው? ጥያቄ በጥያቄ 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 ዕንባቆም በጫካ ውስጥ እስከ መቼ? ወገኖቼ በጣም ብዙ አባቶቻችን እስከ መቼ ብለዋል። እስከ መቼ የእምነት ማነስ ሳይሆን ወደ ላይ ከሆነች እኮ የእምነት ምልክት ናት። እስከ መቼ ነው ጌታ? ዳዊት እስከ መቼ ብሎ ያውቃል። እስከ መቼ ነው የሚቀጥለው ብሎ ያውቃል። አማኝ ነገር እየካደ አይኖርም። አማኝ ነገር ይዞ ወደ ላይ እያነጣጠረ ይኖራል እና ወደ ላይ ይጮኻል። እስከ መቼ ነው የማትሰማኝ? ቅዱሳን በሙሉ እስከ መቼ ነው የማትሰማው? ዕንባቆም በጫካ ውስጥ ምናልባት እኛም አሁን ባለንበት በጫካ ውስጥ የነበረው global ም አገር ቤትም ስጋት እና እስከ መቼ ነው እያስባለው በጫካ ውስጥ የሚራመድ ሰውዬ ነው። ከዛ ቀጥሎ ያለው ክፍል እናንተ የሚታያችሁ ከሆነ ምዕራፍ 1 ቁጥር 5 ጀምሮ እስከ ምዕራፍ 2 ቁጥር 20፣ ይኸው በአንዴ ሄድን አላልኳችሁ? እስከ ምዕራፍ 2 ቁጥር 20 ድረስ ሄሊኮፕተሯ ናት። እግዚአብሔር እስከ መቼ ነው ማብቂያው? ለምን ዝም ትላለህ? ለምንድን ነው ይሄ የሆነው? በግፍ ውስጥ ነው ያለው። አንተም አታድን፣ እየጠራው የለ እንትን ተዘርሯል፣ ፍርድ ተዘርሯል፣ በአደባባይ እንትን ሆኗል፣ ጠማማነትን ትመለከታለህ፣ አንተ የለ ምናምን ሲል እግዚአብሔር ያርጋችሁ እንደዚህ ነው። እንዴት ብድግ እንዳደረገው ተመልከቱ። ምዕራፍ 1 ቁጥር 5 እስከ ምዕራፍ 2 ቁጥር 20 ድረስ ብድግ አደረገው እግዚአብሔር መልስ ሰጠው። የለም አይደል ሲል የነበረው የለህም። እግዚአብሔር አረ በጣም አለው ነው። አረ በጣም አለው፣ እየሰራ አይደለም ነው ጩኸቱ። እግዚአብሔር መጣና እንዲያውም በጣም እየሰራው ነው ላሳያችሁ። ስራው ግን ስራው በጣም እግዚአብሔር ዝም ብለሃል ነው ጫካ ውስጥ ሆኖ የሚለው እግዚአብሔር አይ በማይገባችሁ መንገድ እየሰራው ነው እንጂ በጣም ስራ ላይ ነኝ ነው መልሱ። ይሄ ነው። በነገራችን መልሱ ይሄ ነው። የእግዚአብሔር መልስ እግዚአብሔር መጥቶ ያስረዳው ይቅርታ sense ስለማይሰጥህ ነው እንጂ በጣም እየሰራው ነው። እግዚአብሔርማ ስራ አያቆምም፣ ግን ስላልገባህ ነው እንጂ በጣም ስራ ላይ ነኝ አለ እግዚአብሔር። By the way እግዚአብሔር ሲሰራ ለእኛ sense እንዲሰጥ አድርጎ እንደማይሰራ ያው ታውቃላችሁ። ሲሰራ የመጀመሪያ ጥያቄው እንዴት አድርጌ ብሰራ ለነሱ sense ይሰጣል ሳይሆን እንዴት አድርጌ ብሰራ ክብሬ ይገለጣል ነው። ከዛ sense ከሰጠን ሰጠን፣ ካልሰጠንም ግን ክብሩ ይገለጣል። አሁን እንደዛ እኮ ነው። አሁን ጌታችን ኢየሱስን ሲያመጣው ለምሳሌ ከድንግል ሲወለድ ለምሳሌ sense አይሰጥም። እንዴት አድርጎ ነው ንጉስ የሆነውን፣ አምላክ የሆነውን፣ የአምላክነት ዙፋን ትቶ የመጣውን፣ እሺ at least ቤተ መንግስት አካባቢ ሳይሆን በቤተልሔም በበረት ውስጥ አንዲት ስሟ የማይታወቅ ድንግል ውስጥ ደግሞ አጸናነሷ ራሱ sense አይሰጥም ብትለው it's okay, it's okay። ለእኛ አእምሮ sense እንዲሰጥ ሳይሆን ለክብሩ መግለጫ ግን አረገው እስከ ዛሬ ድረስ ያድናል። ምክንያቱም እግዚአብሔር ለእኛ አእምሮ የምትገባ ነገር ቢያደርግ ኖሮ ትንሽ ትንሽ ነገር ብቻ ነበር የሚያደርገው። እግዚአብሔር ለእኛ አእምሮ የምትገባ ትንሽ ነገር ስላላረገ እግዚአብሔር የተመሰገነ ይሁን። ሰፊ ሰፊ ትልቅ ነገር ስለሚያስብ እና እግዚአብሔር አስረዳው። No ዕንባቆም፣ no፣ እየሰራው ነው። ስላልገባህ ነው እንጂ፣ ጥያቄ ስለሆነብህ ነው እንጂ እየሰራው ነው አለና ከአሁን ጀምሮ፣ በነገራችን ላይ ዕንባቆም ጊዜ ቢኖራችሁ ዕንባቆም ምዕራፍ 1 ቁጥር 5 ጀምሮ እስከ 2:20 ድረስ እግዚአብሔር እስከ መጨረሻ ዘመን ያለ ፕሮግራሙ ነው የነገረው ለዕንባቆም። የዛን ጊዜ አሁን የባቢሎን አሶር ምናምን ሳይሆን እስከ ጌታችን ኢየሱስ ክርስቶስ ዳግም ምጽአት ድረስ መጥቶ የእግዚአብሔር ክብር እንዴት ምድርን እንደሚሞላ፣ ባቢሎንን እግዚአብሔር አስወግዶ እንዴት ምድር እግዚአብሔር actually የእኛንም ዘመን ያለፈ እስከ መጨረሻው ዘመን ያለ ፕሮግራሙን ሰጠው። ና ላሳይህ አለው። ወጣ በልና ፕሮግራሜን ላሳይህ አለው። ና ላሳይህ የጫካውን ቅርጽ። የጫካውን ቅርጽ ከፍ ብለህ ካየኸው ቅርጽ አለው። እግዚአብሔር እየሰራ ነው። ያልገባን እታች ስላለን ነው እንጂ እላይ ከገባን እግዚአብሔር በስራ ላይ ነው። እታች ስላለ ነው እንጂ ሰውየው ያልታየው፣ እላይ ከወጣን እግዚአብሔር በስራ ላይ ነው። አንዳንዱ ስራው በጣም ያስገርማችኋል። እግዚአብሔር የነገረው አንዳንዱ ልንገራችሁ ምን እንዳለው ከዚህ ምዕራፍ 1 ቁጥር 5 ጀምሮ። ምዕራፍ 1 ቁጥር 5 ላይ እግዚአብሔር መጣና ምን አለው? እናንተ የምትንቁ ሆይ አለው። መጀመሪያ ብዙ አረገው እንትናን ዕንባቆምን። I think የህዝብ ጥያቄ ሳይሆን አይቀርም። የለም የለም እያለ ስለናቀ፣ የለም ጸጥ ብለሃል፣ ጭጭ ብለሃል፣ ጠማማነት እንደዚህ እየተወላገደ አንተ ጸጥ ብለሃል፣ ዝም ብለህ ነው የምትመለከተው። እኔ ብቻ ነኝ ርርድብን እያልኩ ያለሁት እንጂ አንተ የለም ሲል፣ እናንተ የምትንቁ ሆይ፣ በስሙ አልጠራውም ዕንባቆምን። እናንተ የምትንቁ ሆይ፣ ቢተረክላችሁ የማታምኑትን sense የማይሰጣችሁን ስራ አጋጭታችሁታል። አንድ ቢተረክላችሁ የማታምኑትን ስራ በዘመናችሁ እየሰራው ነውና ነው። Actually በዘመናችሁ እየሰራው ነውና እሰራለሁና ስራ ላይ ነኝና እዩ፣ ተመልከቱ፣ ተደነቁ። What? የለም፣ ኧረ አለው። እየሰራ አይደለም፣ ኧረ እየሰራው ነው። እንዴት? እናንተ ስለማይገባችሁ ነው እንጂ፣ ቢተረክላችሁ ስለማይገባችሁ ነው እንጂ፣ ቢተረክላችሁ ስለማይገባችሁ ነው እንጂ አስደናቂ ስራ እየሰራው ስለሆነ ተገረሙ፣ ተደነቁ፣ ተመልከቱ። ይሄ ነው ሰው ያቃተው። ብትመለከቱ እኮ የእግዚአብሔር ስራ everywhere አለ። ተመልከቱ፣ ተደነቁ፣ ተገረሙ። ለምን? አረ ስራ ላይ ነኝ። ይሄ ሁሉ ነገር እያለ፣ ይሄ ሁሉ ግፍ በምድሪቱ እየተካሄደ፣ ይሄ ሁሉ uncertainty፣ ይሄ ሁሉ ነገር በምድሪቱ በዓለም ዙሪያ እየተካሄደ የት ነው ያለ? አረ በጣም አለው። እንዴት? ቢተረክላችሁ የማታምኑትን ነገር እያረኩ ነው። ምን እያረክ ነው? መጀመሪያ ምን መሰለህ አለው ዕንባቆምን፣ በህዝቤ ኃጢአት ምክንያት፣ በህዝቤ ኃጢአት ምክንያት ህዝቤን ለማጥራት ብዬ አንድ አዲስ ህዝብ እያስነሳው። እሱ አሶር ተገለበጠ፣ ባቢሎን መጣ ብሎ ነው የሚያስበው። ዝም ብሎ እንደ ዜና። ልንገርህ፣ እሺ፣ ባቢሎንን እያስነሳው ነው። የለም ሲለኝ ነበር። አንተ ነህ እንዲህ መጣ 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 የሚለው actually እግዚአብሔር ያመጣው ነው። ላንብብላችሁ ካላመናችሁ ይኸው። በጣም እኮ የእግዚአብሔር ቃል so deep። እናንተ የምትንቁ ሆይ፣ አንድ ቢተርክላችሁ እንኳን ማታምኑትን በዘመናችሁ እየሰራው ነውና ይልቅስ እዩ፣ ተመልከቱ፣ ተደነቁ። ምን እያረክ ነው እንዴ? የእነርሱ ያልሆነውን መኖሪያ ይወርሱ ዘንድ በምድር ስፋት ላይ የሚሄዱትን መራሮችንና ፈጣኖችን ሕዝብ ከለዳውያንን፣ ባቢሎናውያን ማለት ነው፣ አስነሳ። What are you doing? ከለዳውያንን እያስነሳው። ወደ ታች ሄዳችሁ ስታዩት ምን ለማድረግ ይመጣሉ?
ፈጣኖች ናቸው። ፈረሳቸው ፈጣን ነው። ፍርዳቸው በራሳቸው ነው። ጨካኞች ናቸው። አይራሩላችሁም። መጥተው ድብን አድርገው ያጠሩልኛል። ለካ እግዚአብሔር ባቢሎንን እያመጣው ያለው አንድ it's part of his program፣ ሁለት ህዝቡን እስራኤልን ለማጥራት፣ ከግልሙትናቸው ለማጥራት አምጥቶ እነኚህን ጨካኞች፣ እነኚህን ግፈኞች፣ እነኚህን ፈረሰኞች ነው ይመጣሉ፣ ለግፍ ስራ ይመጣሉ። አይታችሁ እንደሆነ ቁጥር 9 ሁሉም ለግፍ ስራ ይመጣሉ። ፊታቸው እንደ መስራቅ ነፋስ ያቀናሉ። ምርኮኞችን እንደ አሸዋ ይሰበስባሉ። ምርኮ አድርገው የወሰዷቸው 70 ዓመት ማለት ነው። የ70 ዓመት classroom የሰጣቸው ባቢሎን ነው ለእስራኤል። 70 ዓመት ከምድሩ ነቅሎ ወስዶ እና ሄዱ ምናምን ነው የሚለው። እግዚአብሔር ግን እኔ ነኝ ባቢሎን ኃያሏን አስነስቶ ወደ ባቢሎን አምጥቶ አጥርቶ ነው የመለሰው ህዝቡን እግዚአብሔር። So ምን እያረክ ነው? ቢነገራችሁ እኮ ስለማይገባችሁ ነው። ምን እያረክ ነው? ጨካኞችን አሁን ይሄ ይገባል። ጨካኞችን ከለዳውያንን እያመጣው መጥተው በምርኮ ይወስዷቸዋል። መጥተው ያስጨንቋቸዋል። መጥተው ጥርት ያደርጉ። ልምጭ ማለት ነው፣ የእግዚአብሔር ልምጭ። ከዛ እውነትም እግዚአብሔር እንዳለው አልገባውም። ቀጥሎ የጠየቀውን ጥያቄ ተመልከቱ። እኔም ብሆን እጠይቅ ነበር። ምን ባቢሎንን እያመጣው ነው? ቁጥር 12 ተመልከቱ፣ ምዕራፍ 1። እንዲህ ሌላ ጥያቄ፣ ሌላ ጥያቄ፣ ግን ወደ ጫካው እየወጣ ነው የጠየቀው። ሌላ ጥያቄ፣ እንዴ አቤቱ የተቀደስክ አምላኬ ሆይ፣ መልስ ተመልከቱ። አቤቱ ቅዱስ አምላክ ሆይ፣ አንተ ከዘላለም ጀምሮ አልነበርክምን? እኛ አንሞትም። አቤቱ ለፍርድ ሰርተኸዋል፣ ለተግሳጽም አድርገኸዋል። Look፣ በጣም ደስ ይላል። ዕንባቆም እዚህ ላይ ያመጣኸው እኛ አንጠፋም፣ እስራኤል አይጠፋም። ምክንያቱም እግዚአብሔር አይጠፋም ብሎ የያዕቆብ ልጆች አትጠፉም ብሏል። I know አንጠፋም፣ I know አንጠፋም። I know አንተ ያመጣኸው ለተግሳጽ ነው። አንተ ያመጣኸው ለፍርድ ነው። ለተግሳጽ ነው ያመጣው አላልኳችሁም? እግዚአብሔር I understand, I understand, I understand። አንተ አሁን ያመጣሃቸው እኛ እንድንጠፋ አይደለም። አላጠፋችሁም ምናምን የሚለውን ጥያቄ አስቀድሞ ሲመልስ ማለት ገብቶኛል፣ ገብቶኛል። ልጆቻችሁ እንደሚሉት አስቀድሞ መልሳችሁን ጠርጥረው፣ I know, I know፣ መልሳችሁን ጠርጥረው፣ የምትመልሱላቸውን ጠርጥረው ይነግሯችኋል። እንትን አትበይኝ፣ እንትንም አትበይኝ፣ እንትንም አትበይኝ፣ I know፣ እንትንም አትበይኝ እንደሚሉት አትጠፉም እኮ አትበለኝ። I know አንጠፋም። ለተግሳጽ ነው፣ ልገስጻችሁ ነው። እሱንም አውቀዋለሁ መልሱን። ለተግሳጽ ነው፣ ለፍርድ ነው ያመጣኸው። ግን ቢሆንም እሺ ተመልከቱ። እንዲህ ዓይኖችህ ክፉ እንዳያዩ ንጹሐን ናቸው፣ ጠማማነትንም ትመለከት ዘንድ አትችልም። አታላዮችንም ለምን ትመለከታለህ? ኃጢአተኛውስ ከእርሱ ይልቅ ጻድቅ የሆነውን ሲውጠው ስለምን ዝም ትላለህ? ጥያቄው actually complicated። ባቢሎንን እያመጣው ነው። ምን ልታደርግ? ልገስጽ። I know እንደማንጠፋ፣ ግን ከባቢሎን ትንሽ ይሻላል የእኛ ጽድቅ። አንተ ንጹሕ አይደለህም ወይ? አንተ ንጹሕ አይደለህም ወይ? ከእኛ ይልቅ ኃጢአተኛ የሆነውን አስነስተህ ጻድቋን እስራኤልን ሻል ያለችዋን እንዲሁ ቢሆን ባይሆን ከባቢሎን አንሻልም? ከኛ ይልቅ ኃጢአተኛ የሆነውን፣ ከእርሱ ይልቅ ኃጢአተኛ የሆነው መጥቶ ሲውጥ እንዴት ትፈቅዳል? እንዴት እንደዚህ ይሆናል አለው። ከዛ እግዚአብሔር መለሰለት። ምዕራፍ 2 ጀምሮ፣ ማን ነው፣ ምዕራፍ 1 ቁጥር 12 ጀምሮ ሌላው ጥያቄ ነው። ከዛ በኋላ እግዚአብሔር ከቁጥር 13 ጀምሮ እስከ ምዕራፍ 2 መጨረሻ ድረስ የሚነግረውን ባጭሩ ነው የምነግራችሁ። እኔ ምንም ማድረግ አልችልም፣ ይሄን ለመዘርዘር አልችልም። አይ still I'm in control አለ። Still እኔ ነኝ እየተቆጣጠርኩ ያለሁት እና አመጣና ህዝቤን እስራኤልን እገስጽና እኮ ከዛ ባቢሎንን በማስወገድ ultimately ክብሬን እገልጣለሁ። ይሄ ነው መልሱ። በጣም ከባድ ነው። እርግጥ ምንድን ነው የምታደርገው? እናንተንም አጠራለሁ፣ ከዛ ባቢሎንንም አጥፍቼ ክብሬን እገልጣለሁ። እናንተን አጠራለሁ፣ ህዝቤን አጠራለሁ። እግዚአብሔር ህዝቡን ያጠራል። ስለዚህ double purpose ነው ያለው።
ህዝቡን በማጥራት ይከብራል። Plus በህዝቡ ላይ በእብሪት የተነሳውን፣ ምክንያቱም ባቢሎን ያው ናቡከደነጾር ታውቃላችሁ፣ ባሪያዬ ይለዋል ናቡከደነጾር። ገና ሳይነሳ ራሱ የተነበየለት ባሪያዬ ናቡከደነጾር የሚባል ይመጣና ድብን አድርጎ ይገርፍልኛል ምናምን ይላል። ከዛ ተመልሶ ደግሞ ሲጨርስ ደግሞ ቀጣዋለሁ ይላል እግዚአብሔር። በጣም እኮ የሚገርም አምላክ። እና ለምንድን ነው ስትሉ እንትና ናቡከደነጾር እስቲ እግዚአብሔር አምላክን ላገልግለውና ህዝቡን ላጥራለት በሚል የመታዘዝ መንፈስ ሳይሆን በትዕቢትና በግፍ ተነሳስቶ ስላደረገው ይቀምሳታል። እሱ ክብሬ ክንዴ እያለ ነው እንጂ ሄደው የእግዚአብሔር ክብር እያለ አልሄደ። እግዚአብሔር ክፋቱን ተጠቀመበት እንጂ ለክፋቱ ግን ተጠያቂ ነው። ክፋቱን ተጠቅሞበታል እግዚአብሔር ህዝቡን ለማጥራት ተጠቅሞበታል። ግን ultimately ግን ያንን የ Babylonian system፣ ያንን እግዚአብሔር እያመጣሁት ነው ያለውን Babylonian system መጨረሻ ላይ እግዚአብሔር ቀጥቅጦ እንደሚያጠፋው ክብሩ እንደሚገለጥ ይነግረዋል። በጣም ሰፊ ስለሆነ እናንተ ልታዩ ትችላላችሁ። ዋይታ ስለ ባቢሎን ይቀኛል። እንዲያውም እግዚአብሔር ወዮ ነፍሱ ኮርታለች፣ ወዮ። ወደ ስድስት የሚሆኑ ዋይታዎች ስለ ባቢሎን። አልለቀውም ባቢሎን። ባቢሎን ማለት በነገራችን ላይ አሁን ይህንን ዓለም አገልሙቶ የያዘው system ማለት ነው። Babylonian ነው። ሰው ዓለምን ተድላን አምላክ እንዲያደርግ ያደረገው ማለት ነው። እኔ ነኝ አምላክ፣ እኔ ነኝ ደስታ ብላ የያዘች ዓለምን ማለት ነው። ሙሽሪቷ ቤተ ክርስቲያን የኢየሱስ ናት፣ ሙሽሪት ናት እሷ። ዓለምን ያስገለሞተችው ግን ባቢሎን ናት። ራእይ መጽሐፍ ላይ ስታነቡ ራሱ እሷ ናት ባቢሎን ማለት ነው። የዓለምን ነገስታት ያሰከረችው ማለት ነው። ዓለምን በሙሉ የተቆጣጠረው የዓለምን system የያዘው ማለት ነው። እሱ እኮ ይቀጥላል። በነገራችን ላይ እሱ ይቀጥል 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 ይቀጥልና ጌታችን ኢየሱስ እኮ የሚመጣው ያ maximum ደረጃ ላይ ሲደርስ እሱን ለማፍረስ ነው የሚመጣው። እና መጥቶ ባቢሎንን አፍርሶ ሙሽሪትን አንግሶ ነው የሚጨርሰው ኢየሱስ። እና እስከዛ ድረስ ያለውን ይነግረዋል። ዋይታ በዋይታ ነው። ባቢሎንን አልለቅም፣ ክብሬን እገልጣለሁ፣ እንደገና እቀጣቸዋለሁ፣ ይሄንን ነው የማደርገው ይላል። አለፍ አለፍ ብዬ ብቻ ላንብብላችሁ እግዚአብሔር የሚለውን በጣም የሚያስገርም ነው። ባቢሎንንም ይቀጣል። ምዕራፍ 2 ቁጥር 6 ጀምሮ፣ ምዕራፍ 2 ቁጥር 14 ላይ ተመልከቱ። ከተማን በደም ለሚሰራ ከተማንም በኃጢአት ለሚመሰርት፣ ይሄ ለባቢሎን ነው፣ ወዮለት። እነሆ አሕዛብ ስለ እሳት እንዲሰሩ ወገኖችም ስለ ከንቱነት እንዲደክሙ ከሰራዊት ጌታ ከእግዚአብሔር ዘንድ የሆነ አይደለምን ይልና ውሃ ባህርን እንደሚከድን ምድር የእግዚአብሔርን ክብር በማወቅ ትሞላለችና ይላል። ልክ መጥቶ የባህር እንዳለ ምድርን እንደሚቆጣጠራት አሁን ባቢሎን የተቆጣጠረ ይመስላል። አያሸንፍም ባቢሎን አለው። አያሸንፍም ባቢሎን። ምንድን ነው የሚያሸንፈው? የእግዚአብሔር ክብር። Exact፣ የእግዚአብሔር ክብር ይመጣና ባህር መጥቶ ምድርን እንደሚቆጣጠራት ultimately አይቀርም። Ultimately መልሼ እቀጣቸውና የእግዚአብሔር ክብር ምድሪቱን ይቆጣጠራል። በምድር ዙሪያ የእግዚአብሔር ክብር ይቆጣጠራል። ውሃ ባህርን እንደሚከድን ምድር የእግዚአብሔርን ክብር በማወቅ ትሞላለችና የ game ኡን መጨረሻ ውጤቱን ብነግርህ የሚሻለው አለው። ይሄን አደርጋለሁ፣ ባቢሎንን አስነሳለሁ፣ ህዝቤን እቀጣለሁ፣ መልሼ ባቢሎንን እቀጣና የ game ኡን መጨረሻ ውጤት ጎሉን ልንገርህ፣ ምን ይሆናል? የእግዚአብሔር ክብር ምድርን ይከድናል። ደግሞስ ተመልከቱ ምዕራፍ 2 ቁጥር 20 ሲያልቅ አለ። ወገኖቼ ይሄ ነው የምነግራችሁ። እግዚአብሔር በተቀደሰ መቅደሱ አለ። ምድር ሁሉ በፊቱ ምን ትበል? የለም። እስከ መቼ ነው? የለም። አትሰማም። የለም። አለ። እግዚአብሔር በተቀደሰ መቅደሱ አለ። ምድር ሁሉ በፊቱ ዝም ትበል። So እግዚአብሔር ምንድነው encourage እያደረገ ያለው ዕንባቆምን? እግዚአብሔር encourage እያደረገ ያለው እየሰራህ አይደለም፣ በስጋት ውስጥ ነኝ ሲል፣ አይ በማይገባህ መንገድም ቢሆን እየሰራው ነውና በማይገባ መንገድም ቢሆን ክብሬን እገልጣለሁና so እንዴት ይኑር ዕንባቆም እስከዛ ድረስ? አሁን ችግሩ በዚህና በዛ መሃል ምን እንሁን? በዚህ መከራና ስጋትና በሚመጣው ክብር መሃል ክብር ይመጣል አለው። ክብር ይመጣል። የእግዚአብሔር ክብር ዓለምን በሞላ ማለት ነው። በነገራችን ላይ it's global ነው። Global revival ነው። ይሄ global የሆነ የክብር መሸፈን ነው። Global የሆነ ነገር አመጣለሁ፣ እሰራለሁ። Ultimately ባቢሎንን እቀጣለሁ። So እስከዛ ድረስ እንዴት ይኑር ዕንባቆም? እግዚአብሔር በስራ ላይ መሆኑን አውቆ ጻድቅ እንዴት ይኑር? ጻድቅ በስጋት ዘመን አይስጋ። ጻድቅ በፍርሃት ዘመን አይፍራ። ጻድቅ እግዚአብሔር ዝም ያለ ሲመስለው አይፍራ። ጻድቅ እግዚአብሔር የተሸነፈ ሲመስለው አይፍራ።
ታዲያ ምን ያርግ? ጻድቅ እስከ መጨረሻ ድረስ ባይገባውም እንኳን ጻድቅ በእምነት ይኑር። እግዚአብሔር በተቀደሰ መቅደሱ ስላለ፣ ዘካርያስ 2:13 ላይ እንደሚለው እግዚአብሔር በተቀደሰ ማደሪያው ስለነቃ ስላለ ስጋ ለባሽ ሁሉ በፊቱ ዝም ይበል፣ እግዚአብሔርን ያክብር፣ በእምነት ተመላለስ። ይሄ ነው መልሱ የሰጠው ለዕንባቆም። ምዕራፍ 2 ላይ ላንብብላችሁ፣ የምናውቀው ቃል ስለሆነ። ታዲያ በመሃል እንዴት ኑሩ? በምዕራፍ 1 ባነሳው ጥያቄና ምዕራፍ 2 ላይ ይመጣል በተባለው ክብር መሃል እንዴት ልኑር? ምዕራፍ 2 ቁጥር 1 ጀምሮ እስከ 4 ድረስ ጠይቆ ጠይቆ እሱም እንደሚደክመው ልጅ በቃ እሺ በመጠበቂያ ላይ እቆማለሁ፣ በቃ አምባ ላይ ቁጭ ብዬ እጠብቅሃለሁ፣ የምትሰጠኝን መልስ በቃ እሰማለሁ ሲል እግዚአብሔር መለሰልኝ። እግዚአብሔር መለሰልኝ። አሁን የምሰጥህን ራእይ ሰው በፍጥነት እንዲያነበው በፍጥነት ጻፈው አለው። በጎላ ጎላ አድርገህ ጻፈው። አንባቢ በፍጥነት እንዲያነበው ጎላ ጎላ አድርገህ ይልቅስ ትከለው። እግዚአብሔር የተናገረው ነገር ይሆናል። በመካከል ባቢሎን መጣ፣ እንትን ወረደ፣ እንትን ወጣ። እግዚአብሔር የተናገረው ነገር ይሆናል። አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላት ላይ ግለጠው። ራእዩ ገና እስከተወሰነው ጊዜ ነው፣ ወደ ፍጻሜው ይቸኩላል። እርሱ አይዋሽም። እግዚአብሔር ማለት እርሱ አይዋሽም፣ ቢዘገይም እንኳን በእርግጥ ይመጣልና ምን አድርገው ታገሰው። እርሱ አይዘገይም አለው። እርሱ አይዘገይም እና ከዛ ትንሽ ስለ ባቢሎን ይናገርና ቁጥር 4 ላይ ነፍሱ ኮርታለች፣ በውስጡ ቅን አይደለችም። አንተ ግን ጻድቅ ግን በእንደዚህ አይነት ዘመን ጻድቅ ግን በእምነቱ በሕይወት ይኖራል። ጻድቅ በመታመኑ፣ ጻድቅ በእምነቱ ነው የሚኖረው። እንደዚህ ባለ በስጋት ጫካ ውስጥ ሲኖር ጻድቅ እንዴት ይኑር? እግዚአብሔር ሁሉን ነገር እየተቆጣጠረ መሆኑን አውቆ በእምነት ይኑር። ዓለም ሲሰጋ አብሮ ይስጋ። አይ ዘመን ሲለወጥ ሰው በስጋት ሲሞላ አብሮ ይስጋ። አይ እርፍ በልና በእምነት ኑር። ለምን? በማይገባህም መልኩ ቢሆን እግዚአብሔር በስራ ላይ ስለሆነ። ወንድሞች እናቶቼ፣ ይሄ principle አይቀየርም። በየትኛውም ዘመን በማይገባንና sense በማይሰጥ ነገር እየሰራ ነው እንጂ እግዚአብሔር በስራ ላይ ነው። እግዚአብሔር ስራ አቆሞ አያቅም። ስራ ያቆመ ይመስላል፣ ግን እግዚአብሔር ስራ አቆሞ አያቅም። እግዚአብሔር አምላክ ለእኛም በማይገባ በሚመስል ነገር እየሰራ መሆኑን አውቀን ጻድቅ እንዴት ይኑር? በእምነት። በእምነት ምንድን ነው እምነት? እርፍ ነው። መዝሙር 46 ነው። እምነት ምንድን ነው? እምነት እኮ በሚናወጥ ዓለም ውስጥ አለመናወጥ፣ እርፍ። ምድር ተናወጠች፣ ተራሮች ተንቀጠቀጡ፣ ወደ ባህር ልብ ተወሰዱ። ምናይና እግዚአብሔር እናንተ ግን እረፉ፣ እኔም አምላክ እንደሆንኩ። እሺ በጣም ብዙ ጊዜ የምንሰጋው እኮ ለምን እንደሆነ ታውቃላችሁ? ሰው in control መሆን ይፈልጋል። Control ያላረግነው ነገር ሁሉ ያስፈራናል። ለዚህ ነው roller coaster የሚያስፈራን። Roller coaster የሚያስፈራን slow down ማድረግ አይቻል፣ ማስቆም አይቻል። አቅጣጫውን እሺ ቆይ ወደዚህ ነው መሄድ የምትፈልገው። No, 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 you are on roller coaster, you're not in control። እና ለዚህ እኮ ነው የምንሰጋው። ፍጥነቱ እንዳይመስላችሁ እኮ ፍጥነት በቁጥጥራችን ስር የሆነ ፍጥነት አያሰጋንም። በፈለግነው መጠን ስንወስደው አያሰጋንም። In control ነው መሆን የምንፈልገው። እግዚአብሔር ደግሞ እሷን አልፈቀደልንም። In control ብንሆን ባይፈቅድልንም እንኳን ወዴት እንደሚወስደን ስለምናውቅ፣ ስራውን ስለምናውቅ፣ በእንደዚህ አይነት የስጋት ዘመን ጻድቅ ዘመን ሲቀየር በእረፍትና በሰላም ይኑር። እግዚአብሔር ተናግሯልና፣ እግዚአብሔር ስራ ላይ ነውና እርፍ። በቃ እርፍ ማለት ምዕራፍ 3 ማለት ነው። ከዛ በኋላ አንብቡት ራሳችሁ። ምዕራፍ 3 በቃ የሰማው ሰውዬ ነው። ምዕራፍ 1 ጫካ ውስጥ ያለው ሰውዬ ነው walk የሚያደርገው። ምዕራፍ 3 በሄሊኮፕተር የወጣው brother ነው። ምዕራፍ 3 እኔ በጣም የሚገርመኝ አንድ ነገር ልንገራችሁ። ምዕራፍ 3 በጣም ብዙ የብሉይ ኪዳን ሊቃውንት በምዕራፍ 3 ይጨቃጨቃሉ በዕንባቆም። እኔ ጭቅጭቃቸው ያዘምረኛል። የሚጨቃጨቁት ምዕራፍ 3 it cannot be part of የዕንባቆም text። ዕንባቆም ምዕራፍ 2 መጨረሻ ላይ ነው የሚያበቃው። ምዕራፍ 3ን ሌላ ሰው ጨምሮት ይሆናል እንጂ፣ ወደፊት ሌላ ነብይ መልስ ለመስጠት ብሎ ጨምሮት ይሆናል እንጂ ምዕራፍ 3 የዕንባቆም ሊሆን አይችልም። ዋና መከራከሪያቸው ምን እንደሆነ ታውቃላችሁ? Manuscript አግኝቶ አይደለም። ይሄ የተለያየ ወረቀት ላይ ተገኝቶ አይደለም። መከራከሪያቸው እንዴት ሊሆን ይችላል? እንዴት የምዕራፍ አንዱ ሰውዬ ምዕራፍ 3ን እንዴት? እንዲያው እግዚአብሔር ሲናገር የተለየ ሰው የሚሆን ሰው እግዚአብሔር ያርጋችሁ። እግዚአብሔር ሲናገረው እሱ ነው ወይስ እሱ አይደለም ነው ክርክሩ። አንዳንዶቹ ቢሉ እሱ ሊሆን አይችልም። ይሄ እኮ በጣም ያዘምራል። እሱ ሊሆን አይችልም እስኪባል ድረስ ካደረሰ እሱ ሊሆን አይችልም። ለምን? በቃ ጨረሰ ሰውየው። ከእግዚአብሔር ሰማ። ከእግዚአብሔር ሰምቶ እግዚአብሔር ከመለሰለት በኋላ እንደገና ተመልሶ ወደ ጥያቄ አይገባም። እግዚአብሔር ከመለሰለት በኋላ ነው ያ ምን እያረክ ነው? እያስነሳው ነው። ምን እያረክ ነው? እየቀጣው ነው። ምን እያረክ ነው? ባቢሎንን እያፈረስኩ ነው። ምን እያረክ ነው? ክብሬን እየገለጥኩ ነው። መጨረሻ የጨዋታው ውጤት ምን ይሆናል? ምድር በእግዚአብሔር ክብር ትሞላለች ነው። ያ እስቲ ቅርጹን አሳየኝ። ይኸው እስከኛ ዘመን መጨረሻ ድረስ ይኸው። Finally ምን ይሆናል? ባቢሎን ይቀጣና then ምድር ሁሉ በእግዚአብሔር ክብር ትሞላና ኢየሱስ ክርስቶስ ተመልሶ ሲመጣ የዓለምን system በሙሉ crash ሲያደርገው ያን ጊዜ የእግዚአብሔር መንግስት ትጸና። This is what is going on። የጨዋታ ውጤት እኮ ከተነገረ በኋላ ድንጋጤ የለም። የጨዋታ ውጤት ምን ይሆናል? This is it, this is it። ከዛ ተመልሶ የዕንባቆም ሸክም ብሎ የጀመረ መጽሐፍ ምዕራፍ 3 ቁጥር 1 የነቢዩ የዕንባቆም ጸሎት በመዝሙር። በመሃል ምን ሆኖ ነው? ምን ነካው ሰውዬ? ሌላ ሰው ነው አይደለም። In my opinion ኧረ ሊሆን አይችልም። ምንም evidence ም የለም። እንዴ ሰው ከስሜት ተነስቶ እንዴት ይወስናል? ምን በመሃል what happened? የምዕራፍ አንዱ ለቀስተኛ መጨረሻ ላይ እንዴት በመዝሙርኛ ጨረሰ? ሰማ ከእግዚአብሔር፣ ውጤቱን አወቀ። ውጤቱን ሳታ ሰማ ከእግዚአብሔር። እኔ ብዙ በራለሁ፣ ብዙ ደስ አይለኝ፣ ብዙ በራለሁ እና ብዙ ነገር ያጋጥመኛል። እና አንዳንድ ጊዜ normal turbulence አለ። ይሄ አውሮፕላን ከፍ ዝቅ የሚለው turbulence። አንዳንድ ጊዜ ግን ያለቀልን የሚመስለኝ ቀን አለ። It's like ያለቀልን። ከዛ service መስጠት ያቆማሉ። ይቅርታ service መስጠት አንችልም፣ ምግብ መስጠት አንችልም፣ በጣም ከባድ ስለሆነ እና ሰው ሁሉ ይናወጣል ስታይ ምናምን ስታደርግ እና በጣም ደስ የምትለኝ ድምፅ አለች። እሷ እንድትመጣ ጸልያለሁ አንዳንድ ጊዜ። እና በዚህ ሁሉ ነውጥ ቀበቷችንን አድርገን እየተናጥን ከ cockpit ድምፅ ይመጣል ከበረራ ክፍል እና በጣም የሚያረጋጋኝ በተረጋጋ ድምፅ ነው የሚያወሩት። የሚያደርጉትን የሚያውቁ ይመስላል። ተከበራችሁ መንገደኞቻችን፣ ራሱ ድምፁ አሁን የሚያናውጥ አየር ውስጥ ነው ያለነው እና እዚህ ፊት ለፊታችን ያለ ደመና እንትን ስላለ ነው። በ7 ደቂቃ ውስጥ እናልፈዋለን። ከዛ በኋላ ተመልሰን እንረጋጋና ከዛ 6:45 ላይ ሜልበርን እናርፋለን። Okay፣ መናወጡ ቆሟል? አይ አልቆመም። ምንድን ነው የሆነው? ድምፅ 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 መጣ። እያበረርነው ነው እናርፋለን ምናምን የሚል መጣ። አሁን እኮ እያበረርኩት ነው አሳርፈዋለሁ ያለን ፓይለትና ሰው አይደለም። እያበረርኩት ነው ይህንን ዓለም አንድ ቀን ወስጄ አሳርፈዋለሁ የመጨረሻ ውጤት ያለን የሰራዊት ጌታ እግዚአብሔር ነው። ጻድቅ እንዴት ይኑር? ከሚጨነቀው ጋር አይጨነቅ። ጻድቅ እንዴት ይኑር? ከሚፈራው ጋር አይፍራ። እግዚአብሔር በስራ ላይ ስለሆነ ክብሩን መጨረሻ ምድርን ስለሚሸፍን በእምነት ይኑር። ከዛ በኋላ መዝሙሮችን አንብቧቸው። ሲጨርስ ያለውን እናንተ ታውቃላችሁ። ፈራው፣ ተንቀጠቀ። በዓመታት መካከል እንዲያውም ስራን ቶሎ ቶሎ ፈጽም ይለዋል። By the way ምዕራፍ 3 ላይ ነው እንዴ? አቤቱ ዝናህን ሰምቼ ፈራው። ቁጥር 2 አቤቱ በዓመታት መካከል ስራህን ቶሎ ፈጽም አርገው፣ በዓመታት መካከል ትታወቅ፣ ምሕረትህን አስብ እያለ ቀጥሎ ቀጥሎ የእግዚአብሔር መገለጥ አለ። መጨረሻ ላይ ቁጥር 16 ጀምሮ ቅድም ያነበብኩላችሁ ነው። እኔ ሰምቻለሁ አለ። በቃ ጨረስኩ። እኔ ሰምቻለሁ፣ ልቤ ደንግጦብኛል። ከድምፁ የተነሳ ከንፈሮቼ ተንቀጠቀጡ፣ መንቀጥቀጥ ወደ አጥንቶቼ ገባ። በስፍራዬ ሆኜ ተናወጥኩ። በሚያስጨንቁን ሕዝብ ላይ እንግዲህ የመጨረሻው ጎል እስኪቆጠር ድረስ በእነሱ ላይ የሚመጣውን መከራ ዝም ብዬ እጠብቃለሁ።
እስከዛስ ይሄ ነው እምነት ማለት። እስከዛስ ምንም እንኳን በለስ ባታፈራ ሰምቷላ እንዳለ ቢቀጥል ማለት ነው። ወይኑን check ላረግ ሀረጉ ሲሄድ ምንም ነገር ባይኖረው፣ በለስ ባታፈራ፣ ወይን ሀረግ ፍሬ ባይገኝ፣ የወይራ ስራ ባይኖር፣ እርሻ ያረሰው እርሻ መብልን ባይሰጥ ሰምቷላ። Already የኳሱን ጎል መጨረሻውን ስለሚያውቀው በመካከል እርሻ መብልን ባይሰጥ፣ እንደ እግዚአብሔር እንደዚህ አይነት determination ይስጣቸው ወገኖች። በሁኔታ ላይ የተለዋወጠ ነገር ቅኝት ነው እንጂ እምነት አይባልም። እየቃኙ condition ማድረግና የማይታየውን እያዩ ጸንቶ መቆም የተለያዩ ናቸው። እና በጎች ከበረቱ ቢጠፉ፣ አሁን እኮ ይሄ በግብርና ቋንቋ ስለተጻፈ ነው እንጂ በዘመናዊ ሜልበርን ቋንቋ ቢጻፍ እኮ በጣም ደስ ይል ነበር። እኔ ስለማላውቀው ብዙ አልልም፣ ግን bank account ምናምን ምናምን social security ምናምን እየተባለ ቢጻፍ እኮ በጣም በጣም አሪፍ ነበር። እርሾች መብልን ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞች ምናምን የሚባሉት ልጆች እየተባለ ላሞቹ በጋጣ ውስጥ ባይገኙ፣ እኔ I'm not going to move። እኔ በእግዚአብሔር ደስ ይለኝ፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው እና እግሮችን እንደ ዋላ እግሮች ያጠነክራቸዋል። እና በከፍታዎች ላይ፣ ሄሊኮፕተሩን ያመጣሁት ከዚህ ነው። By the way በከፍታዎች ላይ ያስኬደኛል። ወገኖቼ፣ በማይገባንም መንገድ ቢሆን እግዚአብሔር ሁልጊዜ ስራ ላይ ስለሆነ፣ የመጨረሻ ደግሞ አሸናፊነት የእግዚአብሔር ስለሆነ፣ የክብሩ ስለሆነ፣ በመካከል ስንኖር በእምነት መኖርን እግዚአብሔር ያርግልን። ልዩ ልዩ ጥያቄ ያለባችሁ ትኖሩ ይሆናል። 2020 ምን ይዞ ይመጣል? ያስጀመራችኋቸው ነገሮች ይኖሩ ይሆናል። የግል ስጋት ይኖራችሁ ይሆናል። ይኖራችሁ ይሆናል። እግዚአብሔር ዝም ያላችሁ መስሏችሁ next ም ስትሻገሩ ምን እንደሚሆን ግራ ተጋብታችሁ ይሆናል። በስጋት ውስጥ ትኖሩ ይሆናል። በግልም ይሁን፣ በአገልግሎት ይሁን፣ በስራ ይሁን፣ በቤተሰብ ይሁን፣ በሀገርማ በጣም በጣም የሚያሰጉን ነገሮች አሁን ኢትዮጵያ አሉ። በጣም what is going የሚቀጥለው ምርጫ እንኳን ምን እንደሚሆን ሁሉ ምጥ ላይ ነን ያለነው። What is going to come ደግሞ? ስለዚህ ምጥ ውስጥ ነን ያለነው። የሀገር ይሁን የምን ይሁን ምጥ ውስጥ ነው ያለነው። ምን ይሻላል? እግዚአብሔር በስራ ላይ ነው። እግዚአብሔር ስራ አላቆመም። አቆመሃል፣ አላቆምኩም። እግዚአብሔር ስራ ወደ ኋላ እኮ ተመልሳችሁ ስታዩት ለነገሩ እንደው እኛ መማር አቅቶን ነው እንጂ አንዳንድ ዘመንን እኮ አናልፈውም ብለን ከዛ አልፈነዋል። ከዛ ስናይ ለካ እግዚአብሔር በስራ ላይ ነበር። እንደው እኮ አሁን ለመስበክ መሞከሩም በጣም እኮ ለ reminder ነው እንጂ ስንት አናልፈውም ያላችሁትን ዘመን እግዚአብሔር አላሳልፋችሁ። አናልፈውም በቃ ቻለ በቃ this is በቃ አራት ነጥብ አስቀምጣለሁ ብለን ከዛ ኮማ ነው። ከዛ okay okay ለካ እግዚአብሔር አለ ብለን እኛ ስንት ጊዜ ስንት ጊዜ አልቆልናል ስንል ከዛ አለፍ ኦ ለካ እግዚአብሔር በቃ እሱ ነው የሚቀጥለው እስከ መጨረሻ ድረስ ለካ እግዚአብሔር አለ እያልን ነው እንጂ የምንኖረው እግዚአብሔር አምላካችን በስራ ላይ ነው። ጫካ አለ በህይወታችሁ፣ ከፍ ብላችሁ እዩት፣ ከፍ ብላችሁ እዩት። በማይገባ መልኩ ቢሆን እግዚአብሔር በስራ ላይ ስለሆነ በእምነት መኖርን እግዚአብሔር ያርግላችሁ። 2020 ምንም ይዞ መጣ፣ ምንም ይዞ መጣ፣ ምንም ይዞ መጣ፣ ምንም ይዞ መጣ፣ የመጨረሻ ውጤቱ የታወቀ ስለሆነ በእምነት መኖር እግዚአብሔር ያርግልን። አትኖሩም ግን ምናልባት እንደው እንግዶች ተጋብዛችሁ መታችሁ እንደሆነ እኔ ዕንባቆም በጣም የሚገርመኝ በጣም minor prophet ነው። Minor ማለት ሶስት ምዕራፍ ብቻ ነው ያለው። ግን በአዲስ ኪዳን በጣም ከተጠቀሱ ጥቅሶች መካከል አንዱ የዕንባቆም ነው። ሶስት ምዕራፍ ጽፎ ስንቴ እንደተጠቀሰ አዲስ ኪዳን በሮሜ ምዕራፍ 1 ቁጥር 17፣ በገላትያ ምዕራፍ 3 ላይ ቁጥር 11፣ በዕብራውያን 10:38 ላይ ሰው የሚጸድቀው በስራ ሳይሆን በእምነት ነው የሚለውን ለማስረዳት፣ ሰው የሚጸድቀው በስራ ሳይሆን፣ በራሱ የጽድቅ ስራ ሳይሆን ሰው የሚጸድቀው በእምነት ነው የሚለውን ለማስረዳት ጳውሎስም የዕብራውያን መልእክት ጸሐፊም text ኣቸውን የሚያመጡት ከዕንባቆም 2 ነው። ጻድቅ ግን በእምነቱ ይኖራል ተብሎ እንደተጻፈ አብርሃምና ይሄ ሰውዬ ነው የሚጠቀሱት። ጻድቅ ግን በእምነቱ ይኖራል ተብሎ እንደተጻፈ ምን ማለት ነው? የእግዚአብሔርን የጽድቅ ስራ የምንወርሰው ልክ እንደዛው ነው። የእግዚአብሔርን የጽድቅ ስራ እኛ በስራችን ሳይሆን የምናገኘው በእምነት ነው የምናገኘው። ጻድቅ ግን በእምነቱ በሕይወት ይኖራል። ለማያምኑ ሰዎች ትልቁ ነገር እምነትና ጽድቅ የሚገኘው ራስን ለእግዚአብሔር በመስጠት ነው እንጂ እኛ ፈልገን ፈልገን የምናገኘው አምላክ ሳይሆን ፈልጎ ፈልጎ የሚያገኘን አምላክ ስላለ እግዚአብሔር የተባረከ ይሁን። ልባችንን እግዚአብሔር በቃሉ ይደግፍ። አጭር ጸሎት ልጸልይና ልጨርስ። ወደ አዲሱ ዓመት